Maqaa Abbaa, kan Ilmaa, Hafuura Qulqulluu, Waaqayyo tokko, Ameen። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። እዚህ ያየሁት ነገር መንፈሴን ቀየረኝ። እግዚአብሔር ቃል፣ እግዚአብሔር መንፈስ ለልጆቹ በየጊዜው የሚናገረው የሚያስተላልፈው መልእክት ስላለ መጻሕፍት ተተርጉመው ስላየው በዚህ ስፍራ ይህንን እውነት መመስከር ስለነበረብን ከትንሣኤው ጋርም የሚገናኝ ታሪክ ስላለው እዚህ ጋር እንመለከታለን። የራቀውን የሚያቀርብ የረቀቀውን የሚገልጥ እግዚአብሔር ስሙ የተመሰገነ ይሁን። አንድ አፍታ ሁላችሁም ከኔ ጋር እንደው ቃሉ በልባችን እንዲጻፍ እንድታግዙኝ መጻሕፍትን በሉ እስኪ ያስተውሉ ዘንድ አእምሯቸውን ከፈተላቸው። Kitaabota akka hubatanuuf sammuu isaanii isaaniif saaqe yookaan isaaniif bane mata duree jedhuun baranna። ኃይለ ቃሉን የምናገኘው በቅዱስ ሉቃስ ወንጌል ምዕራፍ 24 ቁጥር 45 ላይ ነው። የትምህርቱ መሰረታዊ ዓላማ በማስተዋል የሚኖር ሰው አእምሮው ለበጎ ነገር የተከፈተ ስለመሆኑ ማሳየት ነው። ማስተዋልን የሚያድል እግዚአብሔር ነው። እኛ የሰው ልጆች ምንም እንኳን ከምድር አፈር እግዚአብሔር ሲፈጥረን ቢያበጃጀንም እግዚአብሔር ከወደቀው ርካሽ ከሚሆነው ከሚረገጠው ከምድር አፈር በእጆቹ ቢያበጃጀንም ደግሞም የሚገባንን አዘጋጅቶ ቢያመጣንም ከዱር አራዊት ከቤት እንስሳት የሰውን ልጅ የለየበት በቃል ከፈጠራቸው፣ በነቢብ ከፈጠራቸው፣ በአርምሞ ከፈጠራቸው፣ በገቢር የተፈጠረን እኛ የሰው ልጆች እግዚአብሔር ከማስተዋል ጋር ነው የፈጠረን። የማስተዋልን መንፈስ በሰው ልጅ ላይ እፍ አለበት። የማስተዋልን ሕያው መንፈስ በሰው ልጅ ላይ እፍ አለበትም። ይህ ታሪክ በዚህ ሉቃስ ወንጌል ምዕራፍ 24 ላይ የምንመለከተው በዋናነት ስለ ሁለቱ አርድእት ነው። እነሆ በዚህ በሉቃስ ወንጌል ምዕራፍ 24 ቁጥር 13 ጀምሮ ከኢየሩሳሌም 60 ምዕራፍ ርቃ ወደምትገኘው ወደ ኤማውስ መንደራቸው ከሰፈር ወጥተው የነበሩ ደቀ መዛሙርት ወይንም ደግሞ የሐዋርያት ረድ ተብለው የሚታወቁት ሁለቱ ሉቃስና ቀለዮጳ በመጽሐፍ ቅዱሳችን ታሪኩን ሲነግረን መጽሐፍ ከኢየሩሳሌም ተነስተው ወደ ኤማውስ እንደሄዱ ነው የሚነግረን። በተለይ እዚህ ሉቃስ ወንጌል ምዕራፍ 24 ቁጥር 13 ላይ ነውም ከነርሱ ሁለቱ በዚያ ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማውስ ወደሚባል መንደር ይሄዱ ነበር። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩና ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር ነው የሚለው። አሁን የዓለማችን መሰረታዊ ችግር ይሄ ነው። ስለምንናገረው ነገር እንዳናስተውል የህሊና ዓይናችን የልብ ዓይናችን ሲያዝብን ማስተዋል ይርቅብናል። የሚያወሩት በዕለተ ትንሣኤው ነው፣ በሰንበት ነው። ማልደው እነዚያ ቅዱሳን አንስት ተጣድፈው በእስራኤል ታሪክ ልማድ እንደሆነው ሽቱ የክርስቶስን መቃብር ሊቀቡ እንደሄዱ ወንጌላዊው ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 28 ከቁጥር 1 ጀምራችሁ እንደምትመለከቱት በዚያ ተመዝግቧል። ሁለቱ ሴቶች ስለሆነው ነገር መጥተው ቢነግሯቸው እንዳስገረሟቸውና ተስፋ ቆርጠው ከኢየሩሳሌም ወደ ኤማውስ እንደሚሄዱ Sagaleen kun kan nutti himu gargaartota duuka bu'ootaa kan jedhaman lakkoofsa warra 72 keessaa Luqaasiif Qeleyoophaan Yerusaalem irraa gara Eemaawusitti waa'ee guyyaa jimaataa dubbataa deemu turaniidha. Guyyaa jimaataa taateen achi irratti ta'e oolmaa gooftaan keenya Yesuus Kiristoos addunyaadhaaf oole. Kitaaba qulqulluu keessatti nuuf jedhee madaa'e, akka hoolaa warra isa qalan fuulduratti harkifame, lafeensa akka isa cabee sanaa homaallee hin dubbanne, mataa isaatii buusee waa'ee keenyaaf madaa'e, ba'aa keenyas immoo nuuf baatee jechuudhaan kitaabni qulqulluun nutti. አሁን ስለሚሆነው ነገር አስቀድሞ ስለሆነው ነገር ሳያስቡት ዓርብ ዕለት እነሆ ሮማውያን በአይሁድ ላይ ጫና ስለፈጠሩባቸው እሱ ንጉሥ ነውና ታግሎ ነግሶ ከሮማውያን አገዛዝ ነፃ ያወጣናል ብሎ የጠበቁ አይሁድ ነበሩ፣ ወገኖች ነበሩ። ክርስቶስ ከምድራዊ አገዛዝ ብቻ ሳይሆን ከዲያብሎስ አገዛዝ ነፃ ሊያወጣ የመጣ የዓለም መድኃኒት ነው። ክብርና ምስጋና ለስም አጠራሩ ይሆነለት። ስላላወቁት እንዲህ እየተነጋገሩ ተስፋ በቆረጠ ንግግር የሚናገሩት ስለ ታላቁ ስለ መዳናችን ስለ ዕለተ ዓርብ ነው። ጌታ ቀረብ አለና በመካከላቸው ተገኘ ይላል። ሁለትና ሶስት ሆናችሁ በስሜ ብትሰበሰቡ እኔ በመካከላችሁ ምን እላለሁ? እገኛለሁ ያለው ጌታ ዛሬም በመካከላችን ተገኝቶ የሉቃስንና የቀለዮጳን እንቆቅልሽ እንደፈታ የሁላችንም እንቆቅልሽ ይፍታልን። አብሯቸው የሚሄደውን ጌታ እንዳያውቁት ዓይናቸው ተይዞ ነበር ይላል። ዝም ብሎ መንገደኛ መሰላቸው ለነርሱ። ጌታ ቀረብ አለና በተለይ ቁጥር 17 ላይ እየጠወለጋችሁ ስትሄዱ የምታወሩት ምንድን ነው አላቸው። ምን እያላችሁ ስትሄዱ? እየጠወለጋችሁ። ክርስቲያኖች ከእግዚአብሔር መንፈስ ተለይቶ፣ ከእግዚአብሔር ቃል ተለይቶ፣ ከእግዚአብሔር ጉባኤ ተለይቶ ምኑንም ያህል ቅዱስ ቃል በአንደበታችን ቢሞላ መንገዳችን ግን ቢቀየር የመጨረሻ የሚያጋጥመን መጠውለግ ነው። አትክልት ታውቃላችሁ፣ የሚጠወልገው በቂ የሚረባውን ነገር ሲያጣ ነው። አንድ ችግኝ ተተክሎ ውሃ ካልጠጣ ይጠወልጋል። ፀሐይ ሲበረታበት ከመጠውለግ ከፍ ብሎ ይደርቃል። ከደረቀ በኋላ ሕይወት አይኖረውም። ያ ወደ እሳት ከመማገድ ውጪ ሊጠቅም አይችልም። ስለዚህ ሁለቱ ደቀ መዛሙርት በመንገዳቸው ሲያወሩ፣ እነርሱ ግን ተቀይረዋል። እየጠወለጋችሁ ስትሄዱ ምንድን ነው የምታወሩት አላቸው። ሉቃስ የሚባለው አንዱ ደቀ መዝሙር መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህን? በእነዚህ ቀኖች በዚያ የሆነውን ነገር አታውቅምን አለው። እርሱም ይህ ምንድን ነው አላቸው። Egaa bartoota kana lamaan keessaa Qaleyoophaa kan jedhamu ati Yerusaalem keessaa taatee ta'ee hin dhageenye hin argine hoo keessummaa taatee jiraattaayii ittiin jedheetu dubbate gooftaa Iyyasuus Kiristoos. Yeroo kana gooftaan maaltu ta'e mee natti himaa, maaltu dubbatame, maaltu raawwate jedheetu Kiristoos gaafate. Sana booda saba hundumaa duratti jecha isaatiif gocha isaatiin raajaa jabaa ture. Waa'ee Naazreeticha Iyyasuus Kiristoos, waa'ee angafa lubootaa, angafni lubootaa akkasumas hooggantoonni isaanii firdii yookaan murtii du'aatti akka dabarsanii isa laatanii akka isa fannisanii ati hin dhageenye ittiin jedhan. Inni garuu እኛ ግን ይላል እስራኤልን እንዲቤዥ ያለው ቅድም ያልኳቸው እኛ ግን እስራኤልን ይቤዣል፣ እስራኤልን ይታደጋል፣ ከእስራት ከባርነት ነፃ ያወጣል ብለን ነበር የሚለው ነገር ተስፋ ቆርጠው እየሄዱ ነው ማለት ነው። Abdii murataniiru. Sana booda gooftaan waa'ee isaa jecha isaa waan isaan dagataniif lakkoofsa 25 gubbaa irratti akkas jedhe: እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ ክርስቶስ ይህን መከራ ይቀበል ዘንድ ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው ይላል። እንግዲህ አሁን እናንተ ልባችሁ ከማስተዋል የዘገየ ከማመን የወጣችው ከሙሴ ጀምሮ ነቢያት የተናገሩትን ይላል። ነቢያት ኢሳይያስ በትንቢቱ 53 ላይ ከቁጥር 1 ጀምሮ የተናገረውን፣ ኤርምያስ ምዕራፍ 23 ከቁጥር 5 ጀምሮ የተናገረውን፣ ሚልኪያስ ከምዕራፍ 5 ከቁጥር 2 ጀምሮ ከልደቱ እስከ ስቅለቱ፣ ደግሞ ዳዊት ስለሚነሳው ስለሚከብረው ስለሱ የተናገረውን እንዴት አላስተዋላችሁም ብሎ ነገራቸው። በመንገዳቸው ቃሉን እየነገራቸው፣ በመንገዳቸው ቃሉን ምን እያደረገ? እየነገራቸው፣ እያስረዳቸው። ወገኖቼ ቀኑ መሸ፣ ወደ መንደራቸውም ደረሱ። አሁንም አላወቁትም። መልካም ሰው መሆኑን ስለተረዱ፣ መካሪ ሰው መሆኑን ስለተረዱ ይላል። እስኪ በመንገዳችሁ ባልንጀራ ምረጡ። አብሯችሁ የሚሄድ ሰው በመንገዳችሁ የሚያበረታችሁ ነው ወይ ባልንጀራችሁ? በዙሪያችን ያለ ሰው በመንገዳችን የሚያስረዳን በጎ በጎ ነገር በህሊናችን የሚጨምር ነው ወይ? Hiriyaan nu waliin karaa deemu yoo argame, hiriyaa wajjin guddanne yoo argame, hiriyaa wajjin hojjennu yoo argame, sammuu keenyatti kan inni dabalu wanna sammuu nu xaxu moo wanna sammuu nu boqochiisu nutti dubbata? Maal argina isa jedhu sana ilaaluun hin barbaachisa. Mandara isaanii Emaa'os yoggaa qaqqabuuf jedhanu Kiristoos hamma isaanii wajjin galutti ni kadhatani. አቤቱ ጌታ ሆይ ቀኑ መሽቷልና አብረህን እደር አሉት። ጌታ ሆይ ያሉት የእስራኤል ልማድ ነው። አንድን ሰው ሲያከብሩ ጌታ፣ ሴቲቱንም እመቤት ማለት ልማድ ስለነበራቸው እንጂ መድኃኔ ዓለም ስለመሆኑ፣ አዳኙ ስለመሆኑ፣ የተሰቀለው ስለመሆኑ ማስተዋል አልነበራቸው። በዚህን ሰዓት ነው ጌታ ወደ ሰፈራቸው ወደ መንደራቸው አብሮ ገባ ይላል። ጨለማ ወደ ዋጠው ማንነታችን መድኃኔ ዓለም ይግባ። ጥርጣሬ ወደ ሞላበት ልባችን መድኃኔ ዓለም ይግባ። ገባ። ከዚያ በኋላ እንጀራቸውን ያቀረቡለትን አንስቶ ባረከ። መባረክ ብቻ አይደለም፣ ቆርሶም ሰጣቸው። ከባረከላቸው በኋላ፣ ቆርሶ ከሰጣቸው በኋላ፣ ከቡራኬ በኋላ ዓይናቸው ተከፈተ ይላል። ምስጋና ለስሙ ይሆንለት። ክርስቲያኖች መባረክ የህሊና ዓይን እንዲከፈት ያደርጋል። ትውልዱ በረከትን ፈላጊ ካልሆነ በመንገዳችን እንድንባረክ፣ የእግዚአብሔር ሰዎች እንዲባርኩን፣ የቤተ ክርስቲያን አባቶች እንዲባርኩን፣ የቃሉ አገልጋዮች እንዲባርኩን፣ ቤተ ክርስቲያን እንድትባርከን ቀኑ መሽቷል ልንል ያስፈልጋል። ቀን መሸ የሚለው ጀንበር አዘግዝቃ ወደ ምዕራብ መሄዷን ብቻ አይደለም። ሰው ጉልበቱ ሲያልቅ ቀኑ መሽቷል። ሰውነቱ ሲደፈንበት ቀኑ መሽቷል። ሰው ዘመዱን ሲያጣ ቀኑ ምን ብሏል? መሽቷል። ሰው ባልንጀራ ሲያጣ፣ ሰው በበሽታ ሲያዝ ቀኑ መሽቷል። ያኔ አጣህ ብሎ የማይተውህ፣ ገረጣህ ብሎ የማይጠላህ፣ ጎደለብህ ብሎ የማይጥልህ ደጉ ሳምራዊ ቁስልህን ዘይት የሚያፈስበት፣ ክብር የሚሰጥ፣ ወደ ማረፊያ ወደ ማደሪያ የሚያደርስ መድኃኔ ዓለም አለሁልህ ይልሃል። ከሱ ጋር ማደር ሌሊቱን ብርሃን ያደርጋል። አመስግኑት እባካችሁ፣ ምስጋና ስጡት ለስሙ። Isa waliin manatti galuun, isa waliin jiraachuun, isa waliin deemuun nyaati keessan jireenyi keessan yoo eebbifame ija keessantu saaqama. Sana booda maal jedha? እነርሱም ቁጥር 29 ላይ ነው የምወስዳችሁ። ሩቅ የሚሄድ መስሏቸው፣ ሩቅ የሚሄድ መሰላቸው ይላል። እሱ ማንም ፍለጋ መጣ? ማንም ፍለጋ መጣ? እነርሱን። እኛን ፍለጋ መጣ በሉኝ እስኪ። እኛን ፍለጋ መጣ። ሩቅ አልፏቸው የሚሄድ መሰላቸው። እሱ ግን አድራሻ አድርጓቸው ወደ እኛ ነው የመጣው። አድራሻ አድርጎን ሲመጣ ቀኑ መሽቷል፣ እባክህን አብረህን እደር። ከእርሱ ጋር ከሆናችሁ እንቅልፋችሁ ሰላም አለው። ከእርሱ ጋር ከሆናችሁ ቤታችሁ ይባረካል። መዝሙር 122 ቁጥር 7 ላይ መዝሙረኛው ቅዱስ ዳዊት እንዲህ ብሎ ተናገረ። እስራኤልን የሚጠብቅ አይተኛም፣ Inni Israa'eliin eegu hin ciisu, gonkumaa hin mugu. Tikseen gaariin keenya kan hin rafne, kan hin mugne, halkan keenya ifa kan taasisu nu waliin akka deemu kitaabni qulqulluun nutti. ከዚህም በኋላ ብዙ ነገር ከነገራቸው፣ ማዕዳቸውን ከባረከላቸው በኋላ ወዲያው ተሰወራቸው ይላል። ወዲያው ምን አላቸው? ተሰወራቸው። የሚገርም ነው። ከዚያም በኋላ ዓይናቸው ተከፈተ፣ አወቁትም፣ እርሱ ከነርሱ ተሰወረ። እርስ በርሳቸውም በመንገድ ሲናገረን መጻሕፍትን ሲከፍትልን ልባችን ይቃጠልብን አልነበረምን? በመንገድ እርሱ ከኛ ጋር ስለሆነ መጻሕፍትን ገልጦ ሲነግረን በመንፈሳዊ እሳት ውስጣችን ይቀጣጠል ነበረ። Hoggaan daandii irratti kitaaba hiikee, dubbii isaa hiikee yeroo nutti himu nuti jaalala isaatiin kan gubannu edaa isadhaa jedhanii warri galgalli isaan sodaachise halkan sana odoon sodaatiin gara Iyyerusaalemitti deebi'an jedhe. Waaqayyo hunda keenya nagaadhaan nu haa deebisu. Gara Iyyerusaalemitti deebi'an. ወደ ኢየሩሳሌም ተመለሱ። በፍጹም ደስታ ደስ ብሏቸው የተለዩባትን ኢየሩሳሌም ተመለሱ። 11ዱንም አገኟቸው። አስራ ስንቱን አገኟቸው? 11ዱን አገኟቸው። አንዱ ሽጦት ራሱን ስላጠፋ ከቁጥር ጎሏል። እነርሱ ረድ እንደነበሩ፣ እነርሱ የሐዋርያት ረዳቶች ነበሩና ሐዋርያት ወዳሉበት ተመልሰው ከእነርሱ መካከል ተገኙ። ጌታም በዚያ ሲያገኙት እጅጉኑ ምትሃት ነው ብለው ፈሩ። እነሆ የተቸነከረ እጄ፣ እነሆ በጎኔ ያለውን ይኸው ቁስሌን ተመልከቱ አላቸው። ከዚያም በኋላ እነሆ እየመከራቸው እየባረካቸው ከቆየ በኋላ እነሆ ሙሴ በሕግና በነቢያት በመዝሙራትም ስለ እኔ የተጻፈውን ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አለ። ዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ይህንን ቤተ መቅደስ አፍርሱ፣ በሶስተኛ ቀን መልሼ እሰራዋለሁ አለ። ከዚያ መጻሕፍትን ያስተውሉ ዘንድ ልባቸውን ምን አለላቸው? ከፈተላቸው። የእሱን ቃል እንዲያስተውሉ። ዛሬ እዚህ ቦታ እዚህ ተቋም ውስጥ ያየነው መጻሕፍትን ማስተዋል ነው። መጻሕፍት ምን ይላሉ? መጻሕፍት የእግዚአብሔርን ክብር ይገልጣሉ። መጻሕፍት ስጋ ለባሽ ሁሉ ለክብሩ ዝቅ እንዲልና አምላኩን እንዲያከብር ያዛሉ። መጻሕፍት በአምልኮተ እግዚአብሔር ውስጥ እንድንኖር፣ መጻሕፍት በፈሪሃ እግዚአብሔር ውስጥ እንድንኖር፣ መጻሕፍት ከእግዚአብሔር ቃል እንድንካፈል ያዙናል። መጻሕፍትን መተርጎም አንድም በቃል ነው፣ አንድም በኑሮ ነው። በቃልና በኑሮ መጻሕፍት ይተረጎማሉ። ስለዚህ ወገኖቼ፣ በተለይ ወጣቶች ወንድሞቻችን፣ እዚህ ጋር የምታዩትን መልካሙን ኑሯችሁ፣ መልካሙን ልምምዳችሁን ወደ ቤታችሁ፣ አሁን ለራሳችን የምንሰጠው ሰላም ለቤታችን፣ ለቤት የምንሰጠው ለጎረቤት፣ ለጎረቤት የምንለው ደግሞ ለቀበሌ፣ ለወረዳ እያለ ለሀገር ለዓለም የሚተርፍ ነው። ስለዚህ አንድ ሰው በቃሉ ውሃ ተኮትኩቶ ካደገ፣ መጻሕፍትን በሕይወቱ ተርጉሞ ካኖረ እንደዚያ ሊባረክ ይችላል ማለት ነው። መጻሕፍት ሲተረጎምላቸው፣ ዓይናቸው ሲከፈትላቸው ወደ እርሱ ተመለሱ ነው። ስለዚህ መጻሕፍት በሕይወታችን እንዴት ነው የሚተረጎሙት? አእምሯቸው የተከፈተላቸው መጻሕፍትን ማስተዋል የሚቻለው ቅዱሳት መጻሕፍት እንደ ዓለማውያን መጻሕፍት ስላልሆኑ፣ ትርጓሜያቸው የማንኛውም የዓለም ታሪክ፣ የዓለም fiction ሲነበብ፣ seenaa biyya lafaa kana, kitaaba addunyaa kana yeroo dubbisnu akka fedha keenyaatti, akka barbaada keenyaatti kan hiiknu odoo hin taane, kitaabni yaada Waaqayyootiin, hafuura Waaqayyootiin warri geggeeffaman kan barreessanidha. Qulqulluun Phexros ergaa isaa isa lammaffaa boqonnaa 1 lakkoofsa 21 gubbaa irratti akkas jedha. ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልእኮ ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት ይላል። መጻሕፍትን የጻፉ ነቢያት አባቶቻችን፣ ሐዋርያት አባቶቻችን የእግዚአብሔርን ቃል በመገለጥ ነው የጻፉት። እግዚአብሔር የገለጠላቸውን፣ እግዚአብሔር የነገራቸውን፣ በስጋና በደም ያልሆነ ሲገለጥልን፣ መጻሕፍት ሲተረጎሙልን ከቃል ኑሮ ይልቅ የተግባር ኑሮ ይቀናናል። ክርስቲያኖች፣ ዛሬ የምናየው ጌታችን መድኃኒታችን ኢየሱስ ክርስቶስ ለሁለቱ ደቀ መዛሙርት ያደረገላቸው እነሆ ከንግግር ያለፈ ከተባረኩ በኋላ ወደሚፈሩባት ኤማውስ፣ ወደ ጨለማዋ ኤማውስ እዛ ገብቶ ማደርን አይደለም የመረጡት፣ ወደ ወጡባት ኢየሩሳሌም ከቡራኬ በኋላ ፍርሃት ራቀላቸው። እሱ በኑሯቸው ከገባ በኋላ፣ ዓይናቸውን ከገለጠላቸው በኋላ ወደ ኢየሩሳሌም ተመለሱ። ስንባረክ ወደዛ እንሄዳለን። ሌላው መጻሕፍትን መገንዘብ የሚቻለው እንዴት ነው ብለን ካልን ልበሰፊዎች መጻሕፍትን ያስተውላሉ። ልበሰፊዎች warri qalbiin isaanii obsaan guutame, warri obsi jireenya isaanii ta'e, obsaan warri guutaman isaan sagalee Waaqayyootiin kan guutaman, isaan sagalee Waaqayyoo kan isaaniif ife ta'a. Hojii Duuka Bu'ootaa boqonnaa 17 lakkoofsa 11 irratti akkas jedha. መጻሕፍትን የምንመረምረው የቃሉ ተገዥ ስንሆን፣ ስንባረክ፣ እኛና እርሱ ለኛ ያደረገው ውለታው ሲገባን ቃሉን እየመረመርን እንኖራለን። የትምህርታችን ርዕስ ሁላችሁም እንደምታስተውሉት መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። Akka kitaabota hubatanuuf sammuu isaanii isaaniif bane. Har'a waan cufame waan baay'ee jira. Sammuun namaa waan gaarii simachuu dideera. Sammuun namaa jaalalarra lola simata. Dhugaarra soba simata. Ifarra dukkana simata. የሰው አእምሮ ዛሬ ከቀናው ነገር ጠማማው ነገር ይቀነዋል። ከመንፈሳዊው ዓለም ጉዳይ ይልቅ ምድራዊ ጠፊ ስለሆነ ጉዳይ ያስባል። መጻሕፍትን ማስተዋል ስንጀምር ለነፍሳችን የሚረባንን ነገር ማሰብ እንጀምራለን። እነዚህ ሰዎች በመንገዳቸው ያገኛቸው፣ ያስተማራቸው፣ ከሚሄዱበት በመንገዳቸው አንደኛ አበረታቸው፣ ሁለተኛ ባረካቸው፣ ሶስተኛ መጻሕፍትን ተረጎመላቸው። ይኸውላችሁ ወንድሞቼና እህቶቼ፣ በሕይወታችሁ እንቆቅልሽ የሆነባችሁን ነገር ወደ ቤተ እምነታችሁ፣ ወደ መጻሕፍት ዓለም ቃሉን በሕይወትም በኑሮም የሚኖሩትን ሰዎች በማንበብ የሚዳን ቢሆን ኖሮ ብዙ አንባቢዎች በምድራችን ላይ አሉ። ለምሳሌ መጽሐፍ ሲነግረን በዚህ በሐዋርያት ሥራ ምዕራፍ 8 ላይ ከቁጥር 26 ጀምሮ እስከ 36 ስትመለከቱ ባኮስ የተባለ የኢትዮጵያ ጃንደረባ ኢየሩሳሌም ደርሶ ሰግዶ ሲመለስ ትንቢተ ኢሳይያስ ምዕራፍ 53ን እያነበበ ነው የሚሄደው። የትንቢተ ኢሳይያስ መጽሐፍ እንደምታውቁት ደረቅ አዲስ ኪዳን የሚባል ነው። ስለሚመጣው ስለ ሐዲስ ኪዳን፣ ስለሚያድነው በግ፣ እስራኤልን ከምድረ በዳ ያወጣው በግ አይደለም። በይስሐቅ ፈንታ እነሆ ስለታረደው በግ አይደለም። እነዚያ ሁሉ ጥላ ሆነው ስለሚመጣው አካል የሚሰብኩ ናቸው። እነሆ በሸላቾቹ ፊት ዝም እንደሚል በግ ነው የሚለው። እንግዲህ ዝም እንደሚል እንደ በግ ነው። ዮሐንስ በወንጌሉ ምዕራፍ 1 ቁጥር 29 ላይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ መጣ፣ እነሆ ከኔ አስቀድሞ ነበረ፣ ከኔ ኋላ ይመጣል፣ ዝቅ ብዬ የጫማውን ማሰሪያ እፈታለት ዘንድ የማይገባኝ ብዬ ያልኳችሁ እነሆ እርሱ ነው ብሎ ወደ ክርስቶስ አመልክቷል። ተመልከቱ፣ አሁን ይህ ኢትዮጵያዊ ሰው መጽሐፍትን በየዋህነት እያነበበው ነው። ከዚያ መንፈስ ቅዱስ ተነሳ አለው። ማንን? ሐዋርያውን ፊልጶስን ወደ ጋዛ ምድረ በዳ ሂድ፣ ባህር ላይ አንድ በመርከብ የሚጓዝ ሰው ታገኛለህ፣ ሂድና የሚሰራውን የሚያደርገውን አይተህ ተርጉምለት አለው። ፊልጶስም ፈጥኖ ወደ መርከቢቱ ገባ። በውኑ የምታነበውን ታስተውላለህን? አለው። እኛ ኢትዮጵያውያን ትሑታን ነን።
እኛ ኢትዮጵያውያን ባነበብነው የምንታበይ፣ በቆጠርነው ገንዘብ የምንታበይ፣ በጉልበታችን የምንታበይ፣ በእውቀታችን የምንታበይ አይደለንም። ተጨማሪ በረከት የምንፈልግ ሰዎች ነን። ይህንን ከባኮስ ሕይወት ማየት ይቻላል። የምታነበውን ታስተውላለን ብሎ ባለው ጊዜ ስለ አንድ በግ ያወራል፣ ስለ አንድ የዋህ በግ ብሎ መመለስ ይችል ነበር። ነገር ግን የሚነግረኝ ሳይኖር እንዴት ይሆንልኛል አለ። የሚያስረዳኝ ሳይኖር፣ የሚያሳውቀኝ ሳይኖር ይሄ እንዴት ይገባኛል፣ አልገባኝም ብሎ በእግዚአብሔር ሰው ከእግዚአብሔር ተልኮ ወደ መጣው ዮሐንስ 1:6 ላይ ከእግዚአብሔር የተላከ ስሙ ዮሐንስ የተባለ ተብሎ እንደተነገረ ፊልጶስ ከእግዚአብሔር ተልኮ የእግዚአብሔርን ሐሳብ ለጃንደረባው ነገረው። ጃንደረባውም የእግዚአብሔርን ሐሳብ ከሐዋርያው ከሰማ በኋላ አሁን አምኛለሁ፣ በዚህ ውሃ እንዳልጠመቅ ማን ይከለክለኛል? ያመነ የተጠመቀ ምን ስለሚል ስለሚድን፣ የማያምን ያልተጠመቀ አይድን መጽሐፍ እንዲል በሰማው በተረዳው ነገር አሁን አምኛለሁ እንዳልጠመቅ ምን ይከለክለኛል ብሎ በባህር ገብቶ በፊልጶስ እጅ ተጠምቆ ክርስትናን ይዞ ወደ ኢትዮጵያ ገብቷል። ስለዚህ ክርስቲያኖች ዛሬም በዚህ ስፍራ ያለን እግዚአብሔር መጻሕፍትን የገለጠላቸው ሰዎች ወደ ዓለም አይደለም የሄዱት። ብዙ የዓለም ጥበበኞች አሉ። ለዚህ ነው ቅዱስ ጳውሎስ እኮ በአንደኛ ቆሮንቶስ ምዕራፍ 1 ላይ ከቁጥር 18 ጀምራችሁ ስትመለከቱ የሚነግረን ነገር ከቁጥር 21፣ 22፣ 23ን ስትመለከቱ እነሆ የሚነግረን የሚያስረዳን ነገር ምንድን ነው ብላችሁ ካላችሁ በዓለም ካሉ ጥበበኞች ጥበብን አጥፍቶ የዓለምን ምናምንቴዎችን መረጠ። ራሳቸውን በመንፈሳቸው ራሳቸውን ድሃ ያደረጉ፣ ራሳቸውን ክደው እግዚአብሔርን የፈለጉ፣ ጉልበት የእግዚአብሔር ነው፣ እውቀት የእግዚአብሔር ነው፣ ገንዘብ የእግዚአብሔር ነው ብሎ ያሉ ሰዎች የተዘጋ ነገር ይከፈትላቸዋል። ትንሣኤው የተዘጋ ደጅ የተከፈተበት ነው። ደጆች ተዘግተው ሳሉ ኢየሱስ መጣ። ሲመጣ ሰላም ለእናንተ ይሁን አለ ይላል። ክብር ለአምላካችን፣ ምስጋና ለአባታችን ይሁን። በተዘጋው ገብቶ ሰላም እንዲሰጠን የእርሱ መልካም ፈቃድ ይሁንልን። መጻሕፍት የሚሉንን በጎ ነገሮችን ሰምተን በተማርነው ነገር ተባርከን isa dhageenyeen eebbifamne du'aa ka'umsa gooftaa keenya Iyyasuus Kiristoosiin dammaqina sammuu arganne, dammaqina eenyummaa arganne, dammaqina qalbii akka argannu Waaqayyo hunda keenya nu haa gargaaru. Hiikamuun kitaabotaa የመጽሐፍት ትርጓሜ ያገኙት፣ መጽሐፍት ትርጓሜ ያገኙት፣ የመጽሐፍት ግብዓታቸው፣ የነቢያት ትንቢታቸው፣ የሐዋርያት ስብከታቸው ክብርን ያገኘው በክርስቶስ ትንሣኤው ነው። ትንሣኤው ሕሊናን ያነቃል። ራእየ ዮሐንስ ምዕራፍ 20 ቁጥር 6 ላይ በፊተኛው ትንሣኤ እድል ያገኙቱ በኋለኛው ትንሣኤ አይኮነኑም ተብሎ ነው የተጻፈው። የኋለኛው ሞት አያገኛቸውም። የሕሊና ትንሣኤ ያስፈልጋል። መልካም ሰዎች መልካም ስራን የሚሰሩ፣ መልካም ቃል የሚናገሩ፣ መልካም ኑሮን የሚኖሩ ሰዎች የተገለጡ መጻሕፍቶቻችን ናቸው። አሁን ክፉ የሚያስተምረን በየፌርማታው አለ። ተንኮል የሚያስተምረን ከቤታችን ጀምሮ እስከ መስሪያ ቤታችን አለ። ተንኮል የሚያስተምረን ከሰፈር እስከ ጠፈር ሞልቷል። መልካም የሚያሳዩ፣ ሰውን አክብረው የሚያስከብሩ በእውነት እንደነ መጋቢ አእላፍ ጸጋዬ እግዚአብሔር ለምድሪቱ ያብዛልን። ሰርተው የሚያሰሩ፣ መልካምን ነገር ለሰው ከኔ አልፎ ተርፎ ለሌላ ይሁን ወንጌል እንዲህ የሚደግሱ ሁሉ እያለን ነገር ግን ባለማስተዋል ብዙ ነገር እናጣለንና እግዚአብሔር የማስተዋል ደጃችንን ይክፈትልን። በተማርነው ቃል 30 60 100 ያማረ የመንፈስ ቅዱስ ፍሬ እንድናፈራ እግዚአብሔር ይርዳን። Isa baranneen Waaqayyo hunda keenya nu haa eebbisu. Isa nu jalaa hir'ate Waaqayyo itti nuuf haa guutu. Daandii keenya akka nuuf saqu, sammuu keenya akka nuuf banu, jiruuf jireenya keenya keessatti Waaqayyo akka nuuf eebbisu eeyyamaaf jaalala isaa nuuf haa ta'u. ሞትን ድል አድርጎ የተነሳ፣ ዲያብሎስን ያሰረ፣ አዳምን ነፃ ያወጣ፣ ዛሬም ዳግም በዲያብሎስ አሰራር እንዳንታሰር የተከፈተልን ደጅ የጽድቅ ደጅ እንደውን እንዳይዘጋብን ልዑል አምላካችን በቸርነቱ እሱ ይርዳን። የስሙ አወዳሾች የክብር ወራሾች ያድርገን። ይቆየን። ወስብሐት ለእግዚአብሔር።